ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እና አባውቃው ሰፈር ለቅሶ ነው። እና አባ ተርትር እና አባውቃው ራሳቸውን እስኪስቱ ድረስ እጅግ ደስ የሚሰኙበት ወቅት አለ። አዲስ አበባ በጎርፍ ስትመታ፣ መንገደኞች በታጣቂዎች ሲታፈኑ፣ መብራት ሲጠፋ፣ ውሃ ሲቋረጥ፣ የሰራተኛ ደሞዝ ሲዘገይ፣ የሸቀጥ ዋጋ ሲንር፣ ነዳጅ ሲጠፋ እና የመሳሰሉት ሲደርሱ እና አባውቃው ሰፈር ሰርግና ምላሽ ነው። የጎርፉን፣ የእገታውን፣ የውሃ ሰልፉን ዜና ሲቀባበሉት ውለው ሲታኮሱት ያድራሉ። ችግር ሲኖር እነሱ ጋር እልል በቅምጤ ነው። ችግር ከሌለም በትንታኔ ይፈጥሩታል። ሰሞኑን እንደተለመደው ጸጥ ብለዋል። ለምን? ኢትዮጵያ እንደ ሁል ጊዜው የማያልቁ ድሎቿን ለዓለም እያሳየች ነው። እና አባ ተርትር የሚደበቁት ኢትዮጵያ እንዲህ በዓለም ፊት ከፍ ብላ ስትታይ ነው። ከወር በፊት ምን ነበር ድራሽ አባታቸውን ያጠፋው? የታላቁ ህዳሴ ግድብ የመጠናቀቅ ብስራት፣ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ነዳጅ ለገበያ ልታቀርብ መዘጋጀቷ፣ ለእድገት እጅግ ወሳኝና በጣም ውድ የሆነውን የማዳበሪያ ፋብሪካ ለማስጀመር ዝግጅቷን ማጠናቀቋ ወዘተ ወዘተረፈ። ልብ የሚያሞቁት እነዚህ ሰበሮች ተከታታይና ፋታ የማይሰጡ ነበሩ። በስንዴ ምርት አንደኛ መሆናችንን አውጀን ሳንጨርስ የቡናው ይከተላል። ከቡናው ኋላ የወርቁ ገድል ይቀጥላል። ከወርቁ ጎን ለጎን ሪከርድ የሰበረው ኤክስፖርት ይከተላል። ላይ በላይ ላይ በላይ እና አባውቃው በዚህ ጊዜ ጭራቸውን ቆልፈው ይጠፋሉ። ከጥቂት ፋታ በኋላ አፋቸውን አሞጥሙጠው ለመጮህ ከየአካባቢው ብቅ ብቅ ሲሉ ሌሎች የእድገት ሰበሮች ተዥጎደጎዱ። ትምህርት ቤቶችን፣ የስፖርት ቦታዎችን፣ መንገዶችን ወዘተ ጨምሮ የአዲስ አበባ መስተዳደር በዓመቱ ወደ 16,000 የሚጠጉ ፕሮጀክቶችን አስመረቀ። ልብ በሉ፣ በወር በአማካይ ከ1,000 በላይ ፕሮጀክቶችን ያስመርቅ ነበር ማለት ነው። የኢትዮጵያ አየር መንገድ በአፍሪካ ከሁሉም ትልቁን የአውሮፕላን ማረፊያ ማስገባት መጀመሩን ሰምተን ሳንጨርስ አሁንም በአፍሪካ እጅግ ትልቁን የአውሮፕላን መጠገኛና እጅግ ዘመናዊ መጋዘን ጨርሶ አስመረቀ። የአረንጓዴ አሻራ በተጀመረበት ሰባተኛ ዓመቱ በአንድ ቀን 700 ሚሊዮን ችግኞች በአንድ ጀንበር ተተከሉ። ጸጥ፣ ትንፍሽ የለም። አሁን ደግሞ እጅግ ደማቁ ሁለተኛው የመንግስታቱ ድርጅት የስርዓተ ምግብ ጉባኤ በአዲስ አበባ ተካሄደ። ይህ የዓለም መሪዎችና ታላላቅ ሰዎች የተሳተፉበት ዓለም አቀፍ ጉባኤ በኢትዮጵያ አይደለም በአፍሪካም ለመጀመሪያ ጊዜ የተካሄደ ጉባኤ ነው። የኢሳያስ ኤርትራ በ34 ዓመት ያላስተናገደችውን ጉባኤ እኮ ነው ኢትዮጵያ እንዲህ በየጊዜው እንደ ዋዛ የምታስተናግደው። እስካሁን በአስመራ የተካሄደው ትልቁ የመሪዎች ጉባኤ ኢሳያስ፣ አልሲሲና ሼክ መሐሙድ የተገኙበት ጉባኤ ሳይሆን አይቀርም። ኢትዮጵያ እኮ ከምር የዓለም አቀፍ ዲፕሎማሲ አንዱ እምብርት እየሆነች ነው። ኢትዮጵያ በዓለም መድረክ ላይ እንደ ባንዲራ እንዲህ ከፍ ብላ ስትውለበለብ ታዲያ እና አባውቃው ተጠራርተውና ተጠራርገው ይጠፋሉ። በድላችን ጊዜ ሁሉ የእና አባተርትር እየተጠራረጉ መጥፋት አሁንም የሚያረጋግጠው አንድ ግዙፍ እውነት አለ። ዛሬም ደግመዋለሁ። አውርቶ አደሮችን ማሸነፍ የሚቻለው እንደነሱ በማውራትና በመጮህ አይደለም። እና አባተርትርን ዛሬም ነገም ጸጥ ማሰኘት የሚቻለው እንዲህ በመስራት፣ ሀገር በመለወጥና በመገስገስ ብቻ ነው። የእነዚህ ነጋዴዎች ብቅ ጥልቅ አክሮባት መፈልፈያውና ምክንያቱ መሀይምነትና ገንዘብ ቢሆንም የአባውቃው ሰፈር ፊት አውራሪዎችን የሚነዳቸው ምቀኝነትም ጭምር ነው። ምቀኝነት ወይንም ቅናት የሰው ልጆችን ያህል እድሜ ያለውና ቃየል የተባለ ፍጡር የወንድሙን ስጦታ የኔ በሆነ ብሎ ሲመኝ እንደተፈጠረ ይታመናል። ለአቤል የተሰጠው ጸጋ የኔ መሆን ነበረበት በሚል ምቀኝነት ቃየል የመጀመሪያውን ግድያ በወንድሙ ላይ ፈጸመ። ይህ ደግሞ የመጀመሪያው ግድያ ብቻ ሳይሆን የመጀመሪያው ምቀኝነትም ሆኖ በሃይማኖት ድርሳን ተመዘገበ። ምቀኝነት በልብ ውስጥ ያለ ክፉ ስሜት ብቻ ሳይሆን በረከቱ፣ ጸጋው፣ ማዕረጉ ያንተ ነው፣ የራስህ እኮ ነው፣ ወይንም ያንተ መሆን ነበረበት የሚል ክፉ መንፈሳዊ ኃይል ነው። ሸረኞች የሚጋልቡት የምኞት ሰይጣን ነው። በግሪክ ስነ አምልኮ ውስጥ እንኳ የኦሊምፐስ ንግስት የሆነችው እቴጌ ሄራ የንጉስ ዜውስን ስጋዊ ሐሴት ታዝባ የብዙ ሰዎችን ሕይወት በምቀኝነት ወይንም በቅናት አበላሽታለች።
ፍቅር ይሁን ውበት ይሁን ስልጣን ይሁን ምቀኝነት አንተ ያለህን ወይንም ለአንተ የተሰጠህን ከሌላው ጋር አነጻጽረህ የተበለጥክ፣ የተጭበረበርክ ወይንም የተዘነጋ ሲመስልህ የሚፈጠር የምኞት ሰይፍ ነው። ምቀኝነት እንደ ቁጣ ቶሎ ግንፍል ብሎ የሚወጣ ስሜት አይደለም። ይልቅስ ረጋ ብሎ ቀስ ብሎ ከእግር ተነስቶ ውስጥ ውስጡን ወደ ጭንቅላት የሚወጣ ነገር ነው። የወንድምህን፣ የወዳጅህን፣ የጎረቤትህን ወይንም የሌላ የማንኛውንም ሰው ስኬት ስታይ እኔም እኮ ይገባኝ ነበር ትላለህ። እሷ ስትሞገስ ስትወደስ ባየሽ ጊዜ እኔስ ምን ያንሶ ነው፣ ምን ጎደለኝና ነው ትያለሽ። በእሷ ማግኘት አንቺ ድሃ የሆንሽ ይመስልሻል። በእሱ መሾም አንተ የተሻርክ ይመስልሃል። ይህን ሁሉ በመደዳ ስታስብ አደጋና ስጋት ይወርሃል። አደጋና ስጋቱ በውስጥህ እያደገ ሲሄድ በትክክል ማሰብ ማመዛዘን ያቅትሃል። መዋሸት ትጀምራለህ። ማሻጠር ትጀምራለህ። ጥላቻ ትጀምራለህ። ትዳርን፣ ቤተሰብን፣ ወዳጅነትን፣ መልካም ግንኙነትን እንደ ቢላ የሚያርደው ይህ የተነባበረ ውሸት፣ አሻጥርና ጥላቻ ነው። የመጀመሪያው ምቀኛ ቃየል ቢሆንም የመጀመሪያው ምቀኝነት ሁሌም የመጀመሪያውን ሞት ያስከትላል ማለት አይደለም። እኛም ሀገር የእናባውቃው መፈልፈያ መሀይምነትና ገንዘብ ቢሆንም ፊት አውራሪዎቹን የሚነዳቸው ዋነኛው ሞተር ምቀኝነት ነው። ሁላችንም እንደምናውቀው ብዙዎቹ አውርቶ አደሮች የሚዲያ ሽቀላ ላይ የተሰማሩ መሀይማን ናቸው። ከተገነባው ሀገር ሙሉ መንገድ አንድ የወደቀ የመብራት ምሰሶ ደምቆ የሚታያቸው፣ መሪያቸው ግን እንደ አባቶቻቸው እንደ አያቶቻቸው እኔስ ምን ጎደለኝ፣ እኔ ከማን አንሼ ነው የሚሉ ምቀኞች ናቸው። አልቃሾች ናቸው። በውሸት በአሻጥርና በጥላቻ የተደፈኑ ሰዎች ናቸው። ልክ እንደ ወቅት እንደ ክረምትና በጋ ጊዜ ጠብቀው ይመጣሉ። ትንሽ ሸቃቅለው ይሄዳሉ። ጎርፍ ጎርፍ ብለው ተጯጩኸው ሲሰባሰቡ ወደ አዲሱ ዓመት በኩራት የሚደረገው የድል ጎርፍ በታተናቸው። እንቁላል 20 ብር ገባ ኡ ኡ ኡ ኡ እያሉ ጻፉ። ኢትዮጵያ እርሻን ከመሰረቱ እየለወጠች ነው፣ የምግብ ሉዓላዊነትን በማረጋገጥ ለብዙዎች ምሳሌ እየሆነች ነው ሲባል ፈረጠጡ። እንደ ዝንብ ይሰበሰባሉ፣ አንበሳ እንዳየ ጅብ ይበተናሉ። መፍትሄው አሁንም ከእነሱ ጋር መጯጯ ሳይሆን በመስራትና በመምራት እንዲህ አፋቸውን መዝጋት ነው። ሙያ ማለት መስራት፣ ማሳካትና ወደፊት መገስገስ ነው። አባተርትር ያውራ፣ እኛ እንስራ። ሰርተን ሀገራችንን እንለውጥ፣ የህዝባችንን ኑሮ እናሻሽል። እንሰራለን፣ እናድጋለን፣ እናድጋለን፣ እንበለጽጋለን። እነ አባውቀው ሰፈር እንደተለመደው ለቅሶ ነው። እኛ ጋ ትግልና አሸወይናዬ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።